አሰላለፉን ከኦነግ የለየውና የኦሮሞ ዲሞክራቲክ ግንባር ኦዴፍ በሚል ስያሜ ራሱን በመጥራት የሚንቀሳቀሰው ግንባር ከመንግስት የቀረበለትን ጥሪ አክብሮ ህገ መንግስቱን በማክበር በሰላማዊ መንገድ የፖለቲካ እንቅስቃሴ ለማድረግ መወሰኑ ከከፍተኛ አድናቆት ጋር ተቀባይነት ማግኘቱን መንግስት አስታወቀ። የመንግስት ከፍተኛ አመራሮች ከኦሮሞ ዲሞክራቲክ ግንባር ጋር ባካሄዱት ውይይትና ድርድር ነው ድርጅቱ በሰላማዊ መንገድ የፖለቲካ እንቅስቃሴ ለማድረግ የወሰነው። አጠቃላይ ውይይቱ የተሳካ ጥሩ ሀገራዊ መንፈስና መግባባት የሰፈነበትም ነበር ብሏል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ከግንባሩ ጋር ስለተካሄደው ውይይትና ድርድር በላከው መግለጫ ሀገርና ሕዝብን ባስቀደመና በሰለጠነ መንገድ የሚደረግ ውይይትና ድርድር የሀገራችን ጉዳይ ያገባናል፣ ሰላማዊ በሆነ መስመር መታገልም ውጤታማ ያደርጋል ብለው ከሚያምኑ አካላት ጋር በቀጣይም ውይይትና ድርድር ለማድረግ መንግስት በጽኑ ይፈልጋል፣ ለተግባራዊነቱም አበክሮ ይሰራልም ተብሏል። የኦዴፍ ከፍተኛ አመራሮችም በቅርብ ቀናት ውስጥ አዲስ አበባ እንዲገቡም ስምምነት ላይ የተደረሰ ሲሆን ቀሪዎቹ ውይይቶች እዚህ አዲስ አበባ እንደሚደረጉም ነው የሚጠበቀው። ለወደፊቱም ህገ መንግስቱን ባከበረና ሰላማዊ በሆነ መንገድ በአገራቸው የፖለቲካ እንቅስቃሴ ውስጥ መሳተፍ ከሚፈልጉ አካላት ጋር ለመወያየትና ለመደራደር መንግስት ዝግጁ መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በላከው መግለጫ አስታውቋል።